መገናኛ ብዙኃን የብሔራዊ ምክክር መሰረታዊ ጽንሰ ሀሳብንና አስፈላጊነትን በዜናና ፕሮግራሞቻቸው እንዲሰሩ ተጠይቋል። የሀገራዊ ምክክር ኮሚሽንም ከመገናኛ ብዙኃን ጋር ያለውን ግንኙነት አሁን ካለው በላይ እንደሚያጠናክርና ምክክሩን ለሚዘግቡ ጋዜጠኞች ስልጠና ሊሰጥ መሆኑንም ሰምተናል።
ኮሚሽኑ ከመገናኛ ብዙኃን ጋር ያለው የእስካሁኑ አጠቃላይ ግንኙነት ምን ይመስላል? እንዴትስ ለማስቀጠል አስቧል? ከተቋማቱና ባለሙያዎቹስ ምን ይጠበቃል? በእነዚህና መሰል ጥያቄዎች ዙሪያ አለማየሁ አድማሱ ከምክክር ኮሚሽኑ ኮሚሽነር ዶክተር ዮናስ አዳዬ ጋር ቆይታ አድርጓል። ተከታትለን እንመለስ።
የኢትዮጵያ ሀገራዊ ምክክር ኮሚሽን ከተቋቋመበት ጊዜ እስካሁን ያሉትን በመገናኛ ብዙኃን የተላለፉ ጉዳዩን የተመለከቱ ዘገባዎችን በበጎ ጎኑ እንደሚመለከታቸው ገልጿል። በቀጣይም መገናኛ ብዙኃን በተለያዩ መንገዶች ቢያግዙት ምክክሩ እንደሚሰምርለት የሚናገረው ኮሚሽኑ፣ ኢትዮጵያውያን በግጭት ምክንያት ዳግም ወደ አዙሪት እንዳይገቡ እንዲሁም የሀገሪቱ ምጣኔ ሀብት ብሎም ማህበራዊና ፖለቲካዊ እድገት የዜሮ ድምር እንዳይሆን ይረዳልም ተብሏል። ከዚህ አንጻር መገናኛ ብዙኃን ስለ ምክክር ምንነት መሰረታዊ ጽንሰ ሀሳብና አስፈላጊነቱን ህዝቡ እንዲረዳ በልዩ ልዩ ቋንቋዎች የማስተማር ሚናቸውን እንዲወጡም ጠይቋል።
ከአዎንታዊ ነገሮች ይልቅ ወደ አሉታዊው ነው ብዙውን ጊዜ የሰውን አእምሮ የሚስብ አሉታዊ ነገር ስለሆነ እና ከዚህ ከአሉታዊ አዲስ paradigm shift በማድረግ አዎንታዊነትን የሚያስፋፉበት መንገድ ይቻላልን። ለምሳሌ እኔ የ40 ቀን እድሌ ነው። እንዲህ አይነት ከዚያ አስተሳሰብ እንዲወጡ አስተሳሰብን ራሱ shape በማድረግ paradigm change እንዲኖር ሰላምን ባህል በማድረግ በኩል I think ይሄን በተመለከተ ከአንደኛው ጋር በጣም ይመሳሰላል። ሚዲያ በዚህ ላይ በጣም ይጫወታል።
በተመሳሳይ ምክክሩ ወደ ተግባር ስራ መግባቱን ተከትሎ ከልዩ ልዩ የማህበረሰብ ክፍሎች ጋር እየተወያየ የሚገኝ ሲሆን፣ በዚህ ሂደት ውስጥ መገናኛ ብዙኃን ህዝቡ ስንክሳር ሆነውብኛል ብሎ የሚያነሳቸውን ጉዳዮች በትክክል መዘገብ እንደሚጠበቅባቸው ዶክተር ዮናስ ተናግረዋል። አክለውም ምክክሩ በኢትዮጵያውያን አቅም ይሆናል የሚለውን ማንጸባረቅ ከመገናኛ ብዙኃን ይጠበቃልም ብለዋል።
ኢትዮጵያውያን ራሳቸው ደግሞ የውጭ ኃይሎችን ወደ ውስጥ መሳብ ምን ያህል አደገኛ እንደሆነ፣ ምክንያቱም እኛ በቅኝ ያልተገዛን ዛሬ በ21ኛው ክፍለ ዘመን በቅኝ ግዛት እንገዛ ብለን ራሳችን ስንለምን ራሳችን በራሳችን እንዲያው በእውነት አሳልፈን ለባርነት መስጠት አይሆንም ወይ? እንዲህ አይነት ብሔራዊ ስሜት፣ ሀገራዊ ስሜት ህዝቡ እንዲኖረው፣ ለዚህ እንዲነሳሳ፣ አብሮ የሚሳሳቱትን ማረም እንዲችል በዚህ ጉዳይ ላይ በተለይ negative ፕሮፓጋንዳዎችን ወይም ደግሞ fake news የምንላቸውን ወይም misinformation የምንላቸውን በእነዚህ ቦታዎች ሚዲያዎች በመስራት፣ በተግባራዊ ተሳትፎ በማድረግ፣ ህዝብን በማስተማር፣ ቃላቶችን ጭምር በማስረዳት ቅድም እንዳልነው ሚዲያ በሚገባ መስራት ይችላል ብዬ አስባለሁ።
በዚሁ ርዕሰ ጉዳይ ላይ ከዚህን ቀደም ያነጋገርናቸው የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ተግባቦት ትምህርት ቤት መምህር የሆኑት ዶክተር ሳምሶን መኮንን የውጭ ሀገራትን ተሞክሮ በማጣቀስ መገናኛ ብዙኃን በሁሉም የኢትዮጵያ ማዕዘን ያለውን የማህበረሰብ ክፍል ፍላጎትና ድምፁን እንዲያሰማ ማድረግ ካልቻሉ ብሎም የፖለቲካ ልሂቃንን ሀሳብ ብቻ የሚያስተናግዱ ከሆነ ለምክክሩ ፈተና እንደሚሆን መግለጻቸው ይታወሳል። በመሆኑም ብልህ ከሰው ስህተት ይማራል እንዲሉ ከመገናኛ ብዙኃን አጠቃቀም ጋር በተገናኘ የሀገራት ተሞክሮ ተወስዷል ስንል መጠየቃችን አልቀረም።
በሳምንት አንድ ጊዜ ወይም ሁለት ጊዜ እንደዚሁ መግለጫ የምንሰጥበትን፣ ደግሞ እንደገና በሳምንት አንድ ወይ ሁለት ጊዜ በተለያዩ ሚዲያዎች ለ30 ደቂቃ፣ ለ20 ደቂቃ ቅድም ያልናቸውን የመሰረተ ሀሳብ ትምህርቶችን እና ብዙ ስራዎች ጎን ለጎን የሚሰሩ ስራዎችም አሉ። ግን በዋናነት ከሚዲያ ጋር ያለን ስራ እንደፈለግነው ብዙ የተሰራ ባይሆንም ጥሩ እንቅስቃሴ አለ ቅድም እንዳልኩኝ እና ስለዚህ ከሌሎችም አገሮች ልምድ እየወሰድን ከሚዲያዎች ጋር አብረን ለመስራት ዝግጅቱ ተጠናቋል።
በተመሳሳይ የምክክር ኮሚሽኑ የፖለቲካ ልሂቃንን ጨምሮ ከታችኛው የማህበረሰብ ክፍል ውስጥ ያሉ እውቀቶችን ለመጠቀምና ለምክክር ሊቀርቡ የሚገባቸውን አጀንዳዎች ለመሰብሰብ በአካል ማህበረሰቡን ከማነጋገር በዘለለ በተለይም ሬዲዮና የክልል መገናኛ ብዙሃንን እንደሚጠቀም ሰምተናል።
ከኢትዮጵያ ሬዲዮ ጋር ለመነጋገር already ቀጠሮ ይዘን በዛው እንገኛለን። ልክ እንዳልከው ቴሌቪዥኑ ተደራሽነቱ still ውስን ነው። ቴሌቪዥን ላላቸው ነው እንጂ ለሌላቸው አይደርስም። አንድ ሬዲዮ ለቤተሰብ ሁሉ ሊበቃ ይችላል፣ ለሰፈር ሊበቃ ይችላል። ራሱ ደግሞ ተደራሽነቱ ስርጭቱ ራሱ በጣም ሰፊ ኢትዮጵያን cover ስለሚያደርግ ከዚህ የተነሳ በሬዲዮ መጠቀሙ እጅግ አስፈላጊ ነው። የሬዲዮን ጉዳቱንም ጥቅሙንም ከሩዋንዳ አይተናል።
ስለዚህ ሬዲዮን በሚገባ ለመጠቀም ዝግጅቱም አለ። Already እንዳልኩት ፕላን ተይዞ ነው ያለው። ከነሱ ጋር እስካሁን ተጠቅመንባታል። አንዳንድ ሁለት ሶስቶቹም ጋር።
መገናኛ ብዙኃን የምክክር ሂደቱን የሚያግዙትን ያህል ዘገባዎቻቸው የሙያ ስነ ምግባርን ካልተከተሉና ዋልታ ረገጥ ከሆኑ ለምክክሩ ስኬትም ፈተናም ሊደቅኑ እንደሚችሉ ይነገራል። ከዚህ አኳያ ኮሚሽኑ የሕዝብ ስሜትን ለመሳብ ብቻ ሲባል ዘገባዎችን ከተጨባጭ እውነታቸው በተለየ አጋነው በሚያወጡ መገናኛ ብዙኃን ሊፈተን እንደሚችል ኮሚሽነሩ የገለጹ ሲሆን፣ ለዚህም ችግር መፍትሄ ለመስጠት እየሰራን ነው ብለዋል።
ለ dialogue reporting training ለመስጠት ጭምር አስበናል። Dialogue ልክ economics correspondent፣ diplomatic correspondent፣ science correspondent ተብሎ specialize እንደሚያደርጉ dialogue correspondent ተብለው ከየሚዲያዎቹ ወስደን dialogue ን በተመለከተ peace journalism አለ እንደ ሚዲያ እንደ professional ራሱ እና dialogue journalism ን እንደዚሁ ደግሞ ለማሳደግ እንሞክራለን። ለሰላም ግንባታ ማለትም ግንኙነት ግንባታ ስለሆነ ለዚህ መሰረቱ communication ነው። Communication ወዴት lead የሚያደርግ? ወደ dialogue ነው። Dialogue ወደ ሰላም ግንባታ፣ ሰላም ግንባታ ሀገር ግንባታ፣ የሀገር እድገት። እነዚህን fundamental issue ዎችን ለይቶ በውስጣቸው ደግሞ ያሉ ክፍፍሎች አሉ። እነዚህን በሚገባ nuance ኦች የምንላቸው በእንግሊዝኛ እነዚያን በደንብ የሚረዱ journalist ኦች ያስፈልገዋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን ከሀገር ውስጥና ከዓለም አቀፍ መገናኛ ብዙኃን ጋር ያለውን ግንኙነት ለማሳለጥ እንዲረዳው የሚዲያና ኮሚኒኬሽን ክፍል ማቋቋሙን ብሎም ተቋማቱ የምክክሩን ሂደት ያግዙ ዘንድ ከሀገር ውስጥ ሚዲያዎች ስራ አስኪያጆችና ባለቤቶች ጋር ውይይት ማድረጉ ይታወሳል።